በታላቁ ቤተ መንግስት እየተካሄደ ያለ አንድ ፕሮግራም አለ። የጋራ ታሪካዊ ምዕራፍን እናክብር በሚል እንግዲህ የተለያዩ መቀመጫቸውን በአዲስ አበባ ያደረጉ የዲፕሎማት ማህበረሰቦች፣ አምባሳደሮች የተገኙበት ነው። የሃይማኖት አባቶች፣ ጥሪ የተደረገላቸው ታዋቂ ሰዎችም ተጋብዘዋል። ያው እንግዲህ በዋናነት ይህ ፕሮግራምም ታሳቢ ተደርጎ የተዘጋጀው የሁለቱን ሀገራት ነውና የሁለቱ ሀገራት መሪዎች ጠቅላይ ሚኒስትር እንዲሁም ደግሞ ምክትል ጠቅላይ ሚኒስትሩም ሌሎችም በርካታ የመንግስት ባለስልጣናትም በዚህ ስነ ስርዓት ላይ ታድመዋል።
ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን በታላቁ ቤተ መንግስት ይገኛል። አላዛር፣ እንደምን አምሽተሃል? አጠቃላይ በታላቁ ቤተ መንግስት ያለው ስነ ስርዓት ምን ይመስላል? ድባብ ውስጥ እንዴት ነው? እንደዚሁም ደግሞ የተላለፉ መልእክቶች ካሉ እሱም ብትነግረን።
አመሰግናለሁ። የሸዋና ብስራት የጋራ ታሪካዊ ምዕራፍን እናክብር በሚል መሪ ሀሳብ ዛሬ በታላቁ ቤተ መንግስት ለኤርትራው ፕሬዝደንት ኢሳያስ አፈወርቂ ደመቅ ያለ የራት ግብዣ በአሁኑ ሰዓት ላይ የተከናወነላቸው ነው የሚገኘው። እንደሚታወሰው በትናንትናው ዕለት ነበር የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለይፋዊ ጉብኝት አዲስ አበባ የገቡት። ከትናንትና ጀምሮም በኢትዮጵያ የተለያዩ አካባቢዎችን ተዘዋውረው ጎብኝተው ነበር። በዛሬው ዕለትም በአዳማ፣ በቢሾፍቱ እንዲሁም በዱከም ከተሞች ላይ ጉብኝት ማድረጋቸው ይታወሳል። አሁን ላይ ታዲያ አመሻሹ ላይ ለሳቸው የራት ግብዣ የተከናወነ ነው የሚገኘው። ይህ የዛሬ የራት ግብዣ ለየት የሚያደርገው በኢትዮጵያና በኤርትራ መካከል ሰላም ከወረደ በኋላ ዳግም ሁለቱ ሀገራት ላለፉት 2 አስርተ ዓመታት በመካከላቸው የነበረው የሁለትዮሽ ግንኙነት ተቋርጦ አሁን ላይ በሀገራቱ መካከል ሰላም ከሰፈነ ወዲህ የሚደረገው የራት ግብዣ ከዛ ጋር ተያይዞ ለጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት አሸናፊ መሆናቸው ይታወሳልና ከዚያ የሰላም የኖቤል ሽልማት አሸናፊነታቸው በኋላ ለመጀመሪያ ጊዜ ሁለቱ መሪዎች ተገናኝተው በይፋ የሚደረግ የራት ግብዣ ነው አሁን ላይ የተከናወነ የሚገኘው። በዚህ የራት ግብዣ ላይ ታዲያ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴና የኤርትራው ፕሬዝደንት ኢሳያስ አፈወርቂ እንዲሁም ደግሞ የሁለቱም ሀገራት ከፍተኛ የስራ ኃላፊዎች፣ የውጭ ጉዳይ ሚኒስትሮችና ሌሎች የስራ ኃላፊዎች በተገኙበት ነው በአሁኑ ሰዓት ላይ የራት ግብዣ የተከናወነ የሚገኘው። በዚህ የራት ስነ ስርዓት ላይም የሁለቱን ሀገራት የእርስ በርስ ግንኙነት የሚያጠናክሩ አጉልተው የሚያሳዩ የኪነ ጥበብ ስራዎችም አሁን በታላቁ ቤተ መንግስት ውስጥ እየቀረቡ ናቸው የሚገኙት። ከዚያ ባለፈ በሁለቱ ሀገራት መካከል ያለውን የህዝቦችን የእርስ በርስ ግንኙነት አጉልተው የሚያሳዩ ስራዎችም በመድረኩ ላይ እየቀረበ ነው የሚገኘው። አስቀድሜ ለመግለጽ እንደሞከርኩት ሁለቱ ሀገራት በተለይ ደግሞ በሰላም ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት አሸናፊ ከሆኑ በኋላ በተለይ ደግሞ ለዚህ የሰላም የኖቤል ሽልማት አሸናፊነት ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ በሀገር ውስጥ እንዲሁም ደግሞ በኢትዮጵያና በኤርትራ መካከል እንዲሁም በምስራቅ አፍሪካ ቀጠና የሰሩት ስራ ትልቅ ሆኖ እንዳለ ሆኖ ሳለ ግን በተለይ ደግሞ በኢትዮጵያና በኤርትራ መካከል ሰላም እንዲመጣ ትልቁን ሚና የተጫወቱት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ በኤርትራ በኩል የኤርትራው ፕሬዝደንት ኢሳያስ አፈወርቂ ናቸው። አስቀድመው የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር ዶክተር አብይ አህመድ የመልእክታቸውን ማስተላለፋቸው ይታወሳል። ትናንትናና ዛሬ በነበራቸው ውሏቸውም ሁለቱም በጋራ ደስታቸውን ሲያከብሩና በቀጣይነትም በተለይ ደግሞ በፈረንጆቹ 2020 ከቀናት በኋላ በሚገባው እንዲሁም ደግሞ በቀጣይ በዘለቄታዊነት በሀገራቱ መካከል ያለውን ግንኙነት እንዴት ማጠናከር ይቻላል በሚለው ጉዳዮች ላይ የመከሩ ነበር የዋሉት። አስቀድሞ በሌላ መረጃዎቻችን ላይ ስናደርስ እንደነበረው በዛሬው ዕለት ለኢትዮጵያና ለኤርትራ የሁለትዮሽ ግንኙነት አዲስ ምዕራፍ የተከፈተበት ቀን ነው። ለዚህም ነው በጋራ አዲስ ታሪካዊ ምዕራፋችን እናክብር በሚል ሀሳብ እየተከበረ የሚገኘው። የኤርትራ ኤምባሲ በአዲስ አበባ ለመክፈት የመሰረት ድንጋይ ተቀምጧል። አዲስ የኤርትራ ኤምባሲ ግንባታ ለማከናወን ማለት ነው። ከዚህ ቀደም በኢትዮጵያ ኤርትራ ኤምባሲዋን መክፈቷ ይታወቃልና አሁን ግን በአዲስ ቦታ በተለየ መንገድ ኤምባሲ ለመገንባት ነው የመሰረት ድንጋይ የተቀመጠውና ይህ ስነ ስርዓት ከነኛ በኋላ የሚካሄድ እንደመሆኑ መጠን ለየት ያለ ስሜት የሚሰጥና በተለየ መንገድ ነው እየተከናወነ የሚገኘው። በዚህ ስነ ስርዓት ላይም ከፍተኛ የመንግስት ባለስልጣናት ከመገኘታቸው ባለፈ የሃይማኖት አባቶች ተገኝተዋል። መቀመጫቸውን በአዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶችም ተገኝተዋል። ሌሎች ታዋቂ ግለሰቦችም በዚህ በራት ግብዣ ስነ ስርዓት ላይ ታድመው ነው የሚገኙት። አሁንም ይህ ስነ ስርዓት እንደቀጠለ ነው የሚገኘው። በዚህ ስነ ስርዓት ላይ የነበሩ ሌሎች ጉዳዮችን በሌሎች የፋና ዘጠናና ፋና ዜና መረጃ ሰዓታችን የምናደርስ ይሆናል። ለአሁኑ ግን ያለኝ መረጃ ይህን ነው የሚመስለው። የሸዋና ብስራት።